ባትመጣ ራሱ የኮሜዲያን አምላክ እኮ ይፈረዳል።
ይፈረድኛል። ወጣት ይሰራ ይሰራል፣ ከዛ የሆነ ሰዓት ላይ አረፍ ብለህ ታወራለህ።
አረፍ ይላል።
ይቺ ሀገር እኮ የሚቀልድባትንና የሚጫወትባትን ትከፍላለች፣ አይገልጸውም።
አብይ ማታ ዛሽ በርጋ አይቻለሁ። ምን ስንላይ ሸንቷል። 10 ብር በሚቀጥለው ወር ትጨምራለህ።
ባንክ ቤት እሄዳለሁ። እማወጣው ወይ 100 ብር ነው ወይ 200 ብር ነው። መቶ አለቃ በሰፈሩ መቶ አለቃ መጣ ይሉኛል። 100 ብር እያወጣሁ። በዚሁ አጋጣሚ እንግዲህ ፍጹም አስፋውን በጣም አመሰግናለሁ። አለመቸኛል አልጋው ወንዴ።
አልለመደበትም ሰውነት የቅርድ እንዲህ ካላልን የተኛን የማይመስለን ጊዜ አለ።
በሁለተኛው ቀን ዘበኛው ጋር እጅ አደርኩ።
አንድ ቋንቋውም የራስህ ነው። ሁሉ ነገር በራስህ ነው። በጣም የሚገርም ነበረ performance።
እኔ የገባኝንና የሳልኩትን ገጸ ባህሪ ነው እዛ ጋር የተጫወትኩት። አንባቢ ያልሆነ ደራሲ ሁሉ ነገር ያልተጻፈ ይመስለዋል ይባላል። እዚህ ላደረሳችሁት፣ በህይወት ምላላችሁት፣ በህይወት ምለለሉት ምስጋና ማቅረብ ፈልጋለሁ። በዚህ ፎቶ 31 ሺህ like አግኝቻለሁ፣ አመሰግናለሁ ብሎ ጻፈ አንዱ በ comment። Bro አረጋጋው፣ 30,000 ለቱታው ነው። እሰማዋለሁ አይገልጸውም፣ እጠጣዋለሁ አይገልጸውም። ሱፌን ለብሼ ጽድት ሽቱ ነስሼ ብዬ ለቀረጻ ስለሆነ ብዬ ሄድኩኝ። ስደርስ የሬዲዮ ነው። በቃ የኔ እጅ የነካን ሁሉ ቆንጆ ነው። አንዱ እዛ ሩቅ ነው። እስቲ ፊትሽን ንኪው።
ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን እያልኩኝ ዛሬም እንደተለመደው የኮሜዲያን ወግ እንግዳዬን ይዤላችሁ መጥቻለሁ። የዛሬ ኮሜዲያን እንግዳዬ ደግሞ በጣም ጨዋታ የሚችል፣ በቅርብ ደግሞ ከመጡ ምርጥ ኮሜዲያን መካከል አንዱ ነውና ከእሱ ጋር አሪፍ ጊዜ እናሳልፋለን። ተመልካቾቻችን ጠብቁን። Remote መንካት የለም። የእኛ ቲቪ ላይ አድርጋችሁ የኮሜዲያን ወግ እንግዳ ጨዋታችንን ተከታተሉ። እንግዳዬን ተመልሼ ይዤ እመጣለሁ። እሺ ተመልካቾቼ፣ እንግዲህ ይኸው ከእንግዳዬ ጋር ከተፍ ብያለሁ። አማንዬ።
እኔ እስቃለሁ ቻለኝ።
እንዴ ሳቅ ሳቅን ያመጣል እኮ እ?
በጣም ነው የምስቀው።
አንተ ጋር ያለው ነገር እኮ ነው ሌላውን ሰው የሚያነሳሳው አይደለ እንዴ? አንተ ድብር ካለ ሌላውም ድብር ብሎት ነው። በሳቅ ሲጀመር ደግሞ ደስ ይላል። በሳቅ ጀምርልን እንግዲህ።
ወንድዬ።
አማንዬ፣ ጥሪያችንን አክብረህን ስለመጣ ክብረት ይስጥልን። ብዙ ጊዜ አንተ interview ወይንም ደግሞ እንዲህ አይነት ነገር ስለማትወድ ብዬ ነው እና ጥሪን አክብረህ የኮሜዲያን ወግ እንግዳዬ ስለሆንክልኝ በኮሜዲያን ስም አመሰግናለሁ።
እኔ አባት በጣም አመሰግናለሁ።
ባትመጣ ራሱ የኮሜዲያን አምላክ እኮ ይፈረዳል።
ይፈረድኛል።
ብትቀር ያ ሁላ ጓደኞቻችን የኮሜዲያን ወግ ላይ እንግዳ ሆነው ቀርበው አማን አልመጣም ብትል እውነት ነው አምላክ አለ እኮ እሱ ይፈረዳል።
በትክክል። እንዲህ ወንዴ አንዴ እንዲህ ካልክብኝ በቃ ነገሩ ሁሉ ነው የሚዘጋው።
አዎ ጠብ አትልም።
አዎ እንደ የጓኔ በጣም ከማከብራቸው ታላላቅ ኮሜዲያን ወንድሞቼ፣ የስራ አጋሮቼ እንግዲህ አንዱ አንተ ነህ። በጣም አመሰግናለሁ። አንተም ብዙዎች በተቀመጡበት እንግዲህ አክብረህ ስለጋበዝከኝ። እንዳልከው interview ብዙ እንትን አይደለም ለጊዜው፣ ምክንያቱም ይሄ እድሜውን የመስሪያ ነው ብዬ ነው የማስበው። ወንድዬ እንደርስበታለን። Interview እንዲህ talk show ላይ የሚወራው እኮ የስራ ገጠመኝ እንዲህ አድርገን ነበር፣ እንዲህ ስንሰራ እንዲገጥመን ይባላል። ወጣት ይሰራ ይሰራል፣ ከዛ የሆነ ሰዓት ላይ አረፍ ብለህ ታወራለህ።
አረፍ ይላል።
ግን ትንሽ ሰርተህ ያችኑ በማውራት ምናምን ብዙ
ግን እኛ ይሄ አሁን የኛ የኮሜዲያን ወግ እንደ format ኡ እንደ interview አይደለም፣ እንደ ጨዋታ ነው። ለጨዋታ ሰውን እንደው ካዝናና ካጫወት የምንላቸውን ጨዋታዎች ነው የምናቀርብበትና መቼም አንተም ስትመጣ ጀምሮ ብዙ ነገሮች ይኖርሃል። እየተጫወትን አሁን ያለህበትን ነገር እንድናወራ ተመልካቾች ደግሞ በእኛ ቲቪ ያላየህ ደግሞ ስትቀርብለት ደስ ይላል። ሁሉም የየራሱ ስላለው ማለት ነው። ብዙ ጣቢያዎች ላይ ቀርበ ሊሆን ይችላል። ይሄ ደግሞ በእኛ ላይ ስለሆነ ደስ ብሎኛል እንግዳዬ ስለሆንክ።
እኔም በጣም ደስ ብሎኛል። በዚህ አጋጣሚ ተመልካቾችህንም አብራችሁን ቆዩ፣ እናከብራቸዋለን።
እስከ መጨረሻው Remote ሳትነኩ እያልክ እኛ ላይ አድርገው ቁጭ በቃ እኛ ስንወጣ የእኛ ፕሮግራም ደግሞ ይቀጥላል።
ሳትነኩ እኛ ላይ አድርገው ቁጭ እኮ ይቀጥላል።
እሱንም ማየት አለባቸው። እሺ፣ አዲሱ ስራ በጣም እየተወራልህ ነው። Stand-up comedy በጣም እየተሰራ ነው። እስቲ ስለሱ ብንጀምር፣ በሱ ዙሪያ አዲሱ ስራ።
መልካም።
እሺ፣ እንግዲህ አዲሱ ስራዬ በሞቀበት አለን የተሰኘ የሙሉ ጊዜ stand up አለን።
በሞቀበት አለን። እውነት ነው።
በቀዘቀዘው የለንም።
የለንም። ሞቅ ሲል እናሞቃለን። እሺ።
አለን ነው። ወደ ሞቀው አለን የሚል አዲስ stand up comedy ነው። ባለፈው አሁን አንድ ወር ሆነው በደንብ editing ኡ እየተሰራ ነው። በባምዳ ሲኒማ ነው ያስመረኩት። በዚህ አጋጣሚ ብቻዬን 1 ሰዓት ከ30።
ብቻህን ነው? ቲያትር ነው stand up ነው?
Stand up comedy።
ብቻህን?
ብቻዬን።
እሺ ቀጥል። እሺ።
እሺ ቀጥላለሁ። እና እንደሱ ነበረ። በዚህ አጋጣሚ በጣም አክብረውኝ የመጡ ትልልቅ ሰዎች ነበሩ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ወንድዬ፣ ሙያው ትልቅ እገዛ እኮ ነው።
እውነት ነው።
ይሄ ነው እኮ ሰው
ሞልቶ ነበር አሉት። እንደውም ሰው ተመልሶ ነበር።
እንዴ በቃ ሰው ደግሰህ ባይበላልህ ምን ይሰማሃል?
በጣም በጣም።
ሰው አክብሮ ሲመጣ ዝናብ ነበረ፣ ነዳጅ ጠፍቶ የሚገርምህ ትራንስፖርት
ከተማው ላይ ትራንስፖርት የለም ነበር ወቅቱ ላይ። ልክ ነህ።
በዛን ሰዓት ነው የመጡልኝ እና በጣም አመሰግናለሁ።
ሰው ምን ያህል ፍላጎት አለው ለኮሜዲ ስራ ማለት ነው።
በትክክል እሱን ያየንበት በኋላ ላይ ስንገመግም ከ crew ዎቼ ጋር እሱን ነው ያወራነው። በቃ እስከሰራን ድረስ የሚያከብር ሰው አለ፣ አክብሮን የሚመጣ ሰው አለ። እኛ ደግሞ ጊዜ ሰጥተን ተመልካች ለማስደሰት መስራት አለብን የሚል ነገር ነው የደረስነው እና አዎ በሞቀበት አለን። እንግዲህ ሶስተኛ stand up comedy ነው ወንድዬ።
እንዴ መድረክ?
አዎ በመድረክ።
እኔ እኮ እሱ ብቻ የመጀመሪያ ይመስለኝ ነበር።
በመድረክ ሁለተኛ አንድ የስቱዲዮ ስራ አለኝ የ45 ደቂቃ ቦጋስ ፊልም ፕሮዳክሽን ጋር የሰራሁት።
እሱን ቀንጨብ አድርጌ አይቼዋለሁ።
የጠፋ ማዕረግ የሚል።
አዎ አይቻታለሁ። እሷን ትንሽ ይሄ መድረክ ግን በሰፋፊው ስታቀርብ ሁለተኛ ነው።
ሁለተኛ ነው።
እና በምንድን ነው የሚታየው አሁን ያ መድረክ ላይ የተሰራው ስራክ?
በጣም አሪፍ።
ሰው ማየት ይፈልጋላ። ያላየው አሁን ይሄን ሲሰማ እኛ የኛ ላይ ስለማታቀርበው የሰራኸው ቦታ ላይ ብትነግረን እኔም አየዋለሁ።
በጣም ጥሩ። አማን ሰው ቲዩብ የሚል ዩቲዩብ ቻናል አለኝ።
አማን ሰው
ዩቲዩብ ቻናል አለኝ የራሴ።
በራስህ ስም?
በራሴ ስም አለኝ። ገብተው አዲሱ ስራ እንግዲህ ሲለቀቅ ማየት ይቻላል።
ገና አሁን አልተለቀቀም?
አልተለቀቀም፣ እየተሰራ ነው። አዎ።
አይ መልካም ጥሩ ነው። ስንተኛ ስራ ነው? ሶስተኛ ስራ ነው ያልከው። በጣም ጥሩ። አሁን audience ኡ በጣም አለ ይታይልሃል ምናምን ነገር። መቼም አማንዬ መቼም ሰው ይጠብቃልና እስቲ እንደው ጨዋታ ጀምረናል። አንድ joke ጣል አድርግልንና።
ጣል አድርግ።
አዎ ጣል አድርግ። መቼም አዎ ከዚህ እንጀምር። አዎ ስንጀምር እንጀምር። በፈገግታ ጀምረናል። ሳቀን ጨምርበት እስቲ።
ጥሩ። አንድ ቤት አከራይ ነበሩኝ።
አንተን?
አዎ።
እሺ።
እና ኮሜዲያን
አሁን ትከራያለህ አንተ? አንድ ፍሬ ልጅ እኮ ነህ ብዬ ነው። እሺ። አንድ ፍሬ። አዎ ተከራይ ነው።
አይ ወንዴ።
እሺ።
አይ ወንዴ።
እሺ።
እኔ ባንክ ብር የለኝም፣ እድሜ ነው ያለኝ።
ይሁን እድሜ።
እቆም ምን የምጥለው እድሜ ነው እኮ። አልሰማህም እንዴ?
እንዴ?
የምጥለው ራሱ እድሜ ነው።
አማንዬ እኔ አንድ ፍሬ ነው የምትመስለኝ።
አይ አንድ ጥሬ።
አንድ ጥሬ ሆነሃል። እሺ።
እና ቤት አከራይ ኮሜዲያን መሆኔን ሰሙ እና ጎረምሳው አቤት አልኩ። እንዴት ነው አሁን እንደው አንተ አሁን እንደው ቀልደህ ስንት ነው የሚከፈልህ አሉ። ያው እንግዲህ አንድ 10 15 ደቂቃ ያው እንደ ደቂቃው ይለያያል። ግን አንድ 10 15 ደቂቃ ጠይቄ አንድ 10,000 ብር እቀበላለሁ አልኳቸው። እንዴት እንዴት አሉ። እንዴት እንዴት ማለት አስረዳኝ ቀስ አድርገህ።
በ10 በ15 ደቂቃ ከተከፈለ።
በ10 ደቂቃ ቀልጄ 10,000 ብር ነው ያልከው? አዎ እንደሱ ይከፈላል። አሃ እሱ የእንትና ልጅም እኮ እዚህ የብዙ ነሽ ልጅ ኳስ ተጫዋች ነኝ ብሎኝ በወር እስከ 50,000 ይከፈለኛል አለኝ አሉ።
እሺ።
አዎ ኳስ ተጫዋች ከሆኑ እስከ 50 እስከ 60 ይከፈላል በወር አልኳቸው።
በወር።
አቤት አቤት ይቺ ሀገር እኮ የሚቀልድባትንና የሚጫወትባትን ትከፍላለች አይገልጸውም።
እውነት ነው። የሚቀልድባትና የሚጫወት አሪፍ አገላለጽ ነው። እውነታቸውን ነው። ትክክል ነው የተናገሩት። እውነት እኔና ፍልፍሉ ተከራይተን እንኖር ነበረ ወደ ቄራ አካባቢና ስንገባ 170 ብር ነበረ። ጥሩ ጊዜ ነው። እርግጠኛ ነኝ ያቺ ቤት አሁን 7-8 ሺህ ብር ትከራያለች። Center ናት። ለታክሲም ወጣ ብለህ ታክሲ የምትይዝባት ናት። ወደ ጉራንጉር አይደለችም። በጣም center ናት። ከዛ ሰውየው በጣም ይወዱናል። አሁን በሳቸው ቤት ስልክ ስንጠቀም ስራ ይሰማሉ። አዎ በቃ ይሄን ያህል ብር፣ አዎ በዚህ ሰዓት፣ አዎ ደስ ይላቸዋል። እንዴት ነው ልጆች ስራ ማለት ጀመሩ። ከ2 ከ3 ወር በኋላ አይ ቆንጆ ነው ምናምን ስል አሁን ሰው መምጣት ጀመረ፣ መጠየቅ ጀመረ። ከዛ ሴቶቹን ጓደኞቻችን ሲመጡ ድስት ስንጠይቅ አሃ ልጆቼ እንዴት ነው ስራ ለውጥ አለው አይደለ? ከሚቀጥለው ወር ጀምሮ 10 ብር ትጨምራላችሁ። የእውነት ነው የምልህ 10 ብር እሺ። ከዛ በሳቸው ቤት ስልክ ደግሞ ስለ ስራ ከተወራ አይጎርሱም፣ እንዲህ ብለው ነው የሚያዳምጡት። ፍልፍልዬ፣ ወንዳታው፣ ወንዴ፣ አቤት፣ ያችን ነገር በሚቀጥለው ደግሞ 10 ትጨምራላችሁ። 20 አልሆነም። አሁን 10 10 ነው የሚጨምሩት። ያኔ ብሩ የለም ደግሞ አሪፍ ነጉ 10 ብር እኮ ዋጋ ነበረው። ከዛ እሺ፣ ከዛ አንድ ቀን ጓደኛችን ደግሞ ይከታተሉናል ነገራችንን። አብይ መሩን ታውቃታለህ፣ ኮሜዲያኑ። እሱ በር ላይ ይሸናል ሽንት ሲል ይሰሙልህና አየት አድርገው ዝም። ጠዋት እንደምን አደራችሁ ልጆቼ፣ ደህና ስራ ጥሩ ነው አብይ፣ ማታ ዛሽ በርጋ አይቻለሁ። ምን ስንላይ ሸንቷል። 10 ብር በሚቀጥለው ወር ትጨምራለህ። አዎ እግዚአብሔርን የምልህ 10 ወር ላይ 270 ሆነ። ከዛ 10 አለቃ ናቸው። አዎ 10 አለቃ ጨምሮ ስማቸው በዛ 10 አለቃ ሆነ። በቃ የሆነ ነገር ቲቪ ላይ ከታየ ምናምን ሁሌ የምታገኝ አሁን እኮ ያችን 10,000 ብር እስከ ወር ላትደግማ ትችላለህ እና ሁሌ የምናገኝ ይመስላል ለሰዎች። በዚህ አጋጣሚ ይወቁልን ለማለት ፈልጌ።
በጣም የሚገርም።
10 አለቃ።
አለቃን ስታነሳ አንድ ሰፈር እውነተኛ ነገር ነው የምነግርህና እንዳሁኑ አሁን ያለሁበት ደረጃ አልደረስኩም እና አንድ ሰፈር ኖር ነበረ እና ባንክ ቤት እሄዳለሁ። እማወጣው ወይ 100 ብር ነው ወይ 200 ብር ነው።
ከምኑ የምታወጣው?
ከባንክ ቤት የማወጣው።
አንተ። እሺ።
እና ዘበኞቹ ያዩኛል። በሳምንት 3 ቀንም ከሄድኩ ወይ 100 ወይ 200 ነው የማወጣው። በብዛት 100 ነው የማወጣው።
ዋና 100 ናት በዛ ሰዓት አቅም አላት።
እና አንድ ቀን ላወጣ ሲሄድ እስቲ ቆይ ቆይ ወረፋ ነው፣ 100 አይደለም መቶ አለቃ።
ከመቶ ታወጣማ
አለቃ መቶ አለቃ ሰፈሩ መቶ አለቃ መጣ ይሉኛል። 100 ብር እያወጣሁ።
ስም እኮ ይሆናል። ግን አንዳንድ የሚገርም ነገር ጋር አጋጣሚ የተፈጠረ ነገር ስም ሆኖ የሚቀር አለ።
አዎ መቶ አለቃ።
በቃ ለመቶ ለመቶ ከሆነ እኮ አዎ። እኔ ተስፋዬ ካሳ ሼክ አላሙዲ የፈለግከውን ብር ልስጥ ብለውት በቃ ጨነቀው።
እሺ
ሼክ ጠይቀውት ማለት ነው። ከዛ ስንት ብር ነው ያለው ብቻ አይደለም እንጂ ከዛ በኋላ ሲጠይቅ ለመሆኑ ባንክ ግን ብር አለ አሉት። አዎ ስንት 5,000 ነው ምናምን ይላቸዋል። እንዴ ለዚህ ባንክ ትሄዳለህ? አዎ። ለምን ሰፈር ሱቅ አታስቀምጥም አሉት። ለዚህ ከምትመላለስ ብሎ እሳቸው ብዙ ሊሰጡት ነው። አንዳ ይሄንን ሲያወራ ሰምቻለሁ። አንተ ከማለዳ ኮከብ በጣም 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 የሚገርሙ ልጆች ከማለዳ ኮከብ ተገኝተዋል ወይም መጥተዋል። አንዱ አንተ ነህ። ትልቅ አስተዋጽኦ አድርጎልሃል ማለዳ ኮከቦች ላይ። እዛ ላይ እንደውም እኔ እስከ መጨረሻው አንደኛ ትወጣለህ ብዬ ነበር የጠበቅኩት። ያንተ ጊዜ ላይ በጣም አቅም ያላቸው ልጆች አለ እና በጣም አንድ character ሰርተህ ነበረ። አረሰው ወደ እሱ እንመለሳል እና አንተ ደግሞ ከዛ ውስጥ እንዳልኩ ጠብቄ ነበረ። አንደኛ አልወጣህም፣ ግን አቅም ነበረክ። እንደው እዛ ላይ ያመጣጥህን እንደው እንዴት ነበረ? እንዴት አገኘው? ስትመጣ በምን ነበር? ማስታወቂያ አይተህ ነው? ከዛ ወደ ውድድሩ ስትገባ ግን ያንተ ነው የሚመስለው የነበረው መድረኩ ሁላ።
አይደለ?
አዎ በጣም። እስቲ ስለሱ አጫውተን።
ማለዳ ኮከቦች እንግዲህ እንዳልከው ለኔ ብቻ ሳይሆን ለብዙ ልጆች አዎ ለብዙ ልጆች መንገድ የከፈተ መንገድ የጠረገ ትልቅ መድረክ ነበረ።
ብዙ ልጆች በጣም።
እኔ አንድ ሰው ወደ ህልሙ ምን አለ መሰለ ወንድዬ፣ አንድ ሰው የሆነ ቦታ እሄዳለሁ ብሎ ካሰበ ሶስት አማራጭ አለው። አሁን እናንተ ከዚህ ጎንደር መሄድ ብናስብ ሶስት አማራጭ አለን። አንድ በአውሮፕላን እንሄዳለን፣ ሁለት በመኪና እንሄዳለን፣ ሶስት በእግር እንሄዳለን። በነገራችን ላይ ብዙ አድዋ የሚሄዱ አሉ አይደል እንዴ?
አዎ።
አንድ ሰው ከቆረጠ ህልሜን አሳካለሁ ካለ እስከ መጨረሻው ከታገሉ ይደርሳል።
መታገል አለበት።
እንደዚህ አይነት የ talent መወዳደሪያ ፕሮግራሞች ትልቁ ጥቅማቸው ያን የረጅም ጊዜ ጉዞህን ማሳጠር ነው። እኔ ውስጥ ያለ ነገር ነው ይሄ። በኪነ ጥበቡ ዘርፍ የራሴን አሻራ ማሳረፍ እፈልጋለሁ፣ ቆርጫለሁ። ግን አሁን በዚህ ጊዜ ላይሆን ይችላል። ማለዳ ኮከቦች ባይኖር፣ ማለዳ ኮከቦች ባጭሩ ሰው
እሱ ባይኖር ኖሮ ዛሬ ለደረስክበት አልደርስም ነበር።
አልደርስም In short ጊዜ ይወስዳል።
ያ አሳጠረልክ መሄድ መንገድ።
አሳጠረልን ነገሮች እና በጣም ውብ ጊዜ ያሳለፍኩበት ጊዜ ነው። በዚህ አጋጣሚ ሁሌ ነው ያው ፍጹም አስፋውን አመሰግናለሁ። እና እንዳልከው ውድድሩ ላይ በጣም ከሚጠበቁ ልጆች አንዱ እኔ ነበርኩኝ። በዚሁ አጋጣሚ እንግዲህ ፍጹም አስፋውን በጣም አመሰግናለሁ። እና ውድድሩ ላይ ከሚጠበቁ ልጆች መካከል ነበርኩ። በተለይ አንድ የሆነ የሰይጣን character ተጫዋች።
እሱን እጠይቅሃለሁ። እሱ ቀጥል።
አዎ፣ ከዛ በኋላ ሌሎችም አሉ character ኦች የተጫወትኳቸው።
ብዙ አሉ። እሱ የተለየ ነው።
ተጠባቂ ነበርኩኝ። ግን እኔ ዳኞቹን አምነህ ነው የሄድከው። ውድድር ላይ አንድ ነገር አለ ወንድዬ፣ የሄድከው ዳኞቹን አምነህ ነው አይደለም? ከኔ የተሻሉ ናቸው፣ አቅም አላቸው፣ ልምድ አላቸው፣ እውቀት አላቸው።
አቅም አላቸው፣
ተወዳድረህ ለማለፍ ብቻ አይደለም ለመማር ነው መምጣት ያለብህ።
እውነት ነው።
ከነሱ እንደሚበልጥ አስቦ የሚመጣ ሰው ታውቃለህ? ይሄን ተወዳዳሪ ሆኖ ማለት ነው።
አዎ፣ ባለፈው በዚህ ምንድነው ይሄ ሙዚቃም ፋና ላምሮት ላይ በቃ እነሱን እበልጣለሁ ያለ ልጅ አለ። በጣም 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 ነው የገረመኝ። ከበለጠ ለምን መጣ?
እኔ እንግዲህ ሰው የራሱ confidence አለው። እኔ አሁን እሱ ልጅ እኔ ሀሳቡን ነው የምልህ።
አሁን እንዳልከው እኮ
እኔ አሁን ልጁን አላየሁትም፣ ግን ሊል ይችላል ሰው በራስ መተማመን።
አንተ ያልከኝ ነገር ስላለ እኮ።
አዎ፣ እኔ ያልከው አለ።
ከነሱ እበልጣለሁ ብሎ የሚመጣ ሰው አለ። Definitely በቃ።
Definitely። ግን እሱ በእኔ እይታ ልክ አይመስለኝም ነው የምልህ እዛ ጋር መድረኩን ፈጥረው ብዙ ቀድመውህ ነው የተቀመጡት።
እኮ። አዎ። ከዳኘህ እኮ ያ ሰውዬ ከአንተ የተሻለ ነገር አለው ነው አይደለ እንዴ? ስላለው አይደል እሱ ፊት ሄድኩ ልታቀርብ በቃ እሺ።
እንደዛ ስለሆነ እኔ ያው ካለኝ አክብሮት አንጻር የሚመጣውን ሁሉ ውጤት በጸጋ መቀበል ነበረብኝ እንጂ ተመልካቹ በ comment ም በምንም አማን ከውድድሩ መጨረሻ ላይ አማን አንደኛ መውጣት ነበረበት የሚሉም ሰዎች ነበሩ።
እኔ መስታወል ቁጭት የሚለኝ እዛ ጋር ነው ዳኞቹ በቃ ለእኔ ራሱ እዛ ጋር ትንሽ እንትን አሉብኝ።
ግን ይህን እንዳልከው በየ stage ነው የምትዳኝ። አማን ባለፈው ዙር ቆንጆ ነበር። ልክም ነው እኮ ግን በነገራችን ወንድ ያሁን ለምሳሌ የዛሬ ዓመት 100,000 ብር ነበረኝ ይሰራል?
በለት አይሰራም።
አይሰራም።
ካልጨመረ አይሰራም።
እንዴ ካልጨመረ እንዴ ሬስቶራንት ሄደህ በልተህ አይ የዛሬ ዓመት ብር ነበረኝ እኮ ዛሬ አጥቻ የምትል ማን ይሰማል?
የቀነሰ ከሄድም ነው ማን ይሰማል? ባለ ነው። እሺ።
So ያለፈ ነገር አለፈ ነው። Perform ታደርጋለህ፣ ትዳኛለህ። ፍትሃዊ ዳኝነት ሲሆን እንደዚህ ነው። So በጸጋ ተቀብየዋለሁ፣ ግን ብዙ experience አገኘሁበት። ዲሲፕሊንም የሚባል ነገር ስለነበረ ከነሱም ጋር ወዳጅ ሁኜ እንድቀጥል አደረገኝ። አየህ፣
አብራችሁ ናችሁ አሁን ድረስ?
አብሬ ነኝ። ብዙ ነገር ከዛ በኋላም እያስተማሩኝ ብዙ ነገር አውቄ እግዚአብሔር የተመሰገነ ይሁን። ለዚህም የደረስኩት ዝም ብዬ አይደለም እና በህይወቴ አንድ ጥሩ ምዕራፍ የምለው እሱ ዘመን ነው። አዎ።
ከዛ ወዴት ሄድክ? ብዙዎቹ የተወሰኑት ናቸው እዛ በጣም አቅም ያላቸው ልጆች እንደመጡ ማንም ያውቃል። ፍጹም በዚህ አጋጣሚ በእውነት ምስጋና ይገባዋል። አሪፍ አሪፍ ልጆች ስላመጣ ይሄን ነገር ፈጥሮ። እሺ፣ የኩሪፍቱ ገጠመኝ ምንድን ነው?
ማለዳ ኮከቦች የተወዳደር አምስተኛ ዙር ላይ ስንደርስ ኩሪፍቱ እንሄዳለን እና ወንዴ እንደው የስራ
መቼም ገጠመኞች አይጠፉም ብዬ ነው።
ስራን ይስጥ።
እሺ።
አሁን ሄድንልህና ማታ ስናርፍ አልጋው በጣም የሚገርም አልጋ ነው። እኔ ለመጀመሪያ ነው የመጀመሪያ ጊዜ ነበር እንደዛ አልጋ ተኙ ስንባል አንተ አለመቸኝ አለ አልጋው ወንዴ።
አልለመደበትም ሰውነት የቅድ እንዲህ ካላልን የተኛን የማይመስለን ጊዜ አለ። እሺ፣ ጎርበጥ ካላለ እንዴ እንቅልፌን ነው የሚነሳኝ እኔ ራሴ እውነት ሌላ ነገር ነው የሚመስለኝ። እንደውም አልጋው
አንድ ቀን አልመቸኝ አለ። በሁለተኛው ቀን ዘበኛው ጋር ሂጅ አደርኩ።
እግዚአብሔር ምቾት እንትን አበላሸ።
ቁጭ ብዬ ሳደር ጠፋ እንዴ? ምን ሆነህ ነው ወዴ?
እና ጥብቀው
ዘበኛው እንዳታውቃለህ አንተ ጠብቅልኝ እኔ ልሂድ አለ።
ያለመደ ገና
እኔ ካንተ በተኛ አለ ዘበኛው።
እንለወጣለን እንዴ? እውነቱን ነው። እና እንትን አልክ?
አዎ ሂጅ አረፌ
እምቢ አለ በቃ።
እንዴ እምቢ አለኝ ነው የምልህ። ከዛ እየሳቅን እንደውም ጓደኞቼ እነ ቡሪክ የሚባሉ እንደውም ድምፃዊ ነው ሙዚቃ አለው ድምፃዊ ቡሪክ ይባላል። አሉ እነ ካሳሁን ቦጋለ በጣም የሚገራርሙ ወዳጆች አፍርቻለሁ ማለዳ ኮከቦች እና ትዝ ይላቸዋል። ከዛ በቁም ነገር I think 3 ቀን 4 ቀን ነበር የምንቆየው የዛኔ እና አልጋ አስመጣን። በቃ ሌላ ሽቦ አልጋ።
የለመደብህን የለመደው ገላ።
የለመደ ወንዴ እንትና አትስደበኛ።
ምቾት አላስተኛ ሲልክ።
አሁን እኮ ለምጄዋለሁ።
አሁንማ
ስገዛ ለምጄዋለሁ። ምን እንትን ትለኛለህ?
የራሴ ነው ብለህ ነው።
ኧረ በስመ አብ።
እሺ ወይ ጉድ።
አዎ እና ስገጠም እያረሰው
እኔ አንድ ስፖርተኛ ይሁን ታዋቂ ሰው ይሁን አላውቅም፣ ብቻ ያው ስፖርተኛ ይመስለኛል ይሄዳል ውጭ ሀገር። አሁን አንተ እንዳልከው ይሄን ስትነኩት አልጋው እንትን ይላል፣ ይሄን ስትነኩት እንደዚህ ይሆናል ብሎ ተሰጥቷል። Orientation ገባ፣ አልጋውን አጣው። ከዛ ሄዶ ያችን ነገር እዛ ጠቅ አድርግ፣ እነዚህን ደግሞ እንዳትነካ ምናምን አሉት አሉ። አንዳንድ ሰው ያው እንግዲህ እንቅልፍ ይነሳል። እኔ ትልልቅ አሁን ባለ እግረ ሆቴሎች እንቅልፍ አጥቻለሁ በጣም ከምቾቱ የተነሳ። እና ጠቅ አድርግ ተባለ። ያጠቅ ዝርግት አለለት አድርገው ተኝቶ እጅ አያርፍም እኮ አይደለ? አረንጓዴዋ ምን ትሆን ቀዩዋ ምን ትሆን ምናምን ስል አንዷን ሲነካት ጠቅላ እዛው አስተኛቸው አሉ። አስገብቶ ከየት ይገኝ ሰውዬው ተለጥፎ። እና አንዳንዴ ምቾትም አይወስድህም፣ አንዳንዴ ደግሞ አላርፍ ይላል እጅህ፣ ሁሉ ነገር ያምርሃል፣ አይተህ የማታውቀው ነገር ለጥፎት ውስጡ አደራሉና እኔም አጋጥሞኛል እንደዚህ ትልልቅ ሆቴሎች በቃ እንዲህ ስሽከረከር አድሬ ያለሁኝ እንቅልፍ አልወስድ ብሎኝ። ከዛ ወዴት ሄድክ አንተ? የራስህን ስራ ወደ መስራት ሄድክ?
ከዛ እንዳልኩህ
ጥቂቶቹ ናቸው። አሁን አንተ በትወና ነበር የመጣኸው። እንደውም እዛ ትወና ላይ የማለዳ ኮከቦች ላይ እኔ ሴጣን ቆንጆ ነው ሳይ ስሰማ፣ ምክንያቱም ከመላእክቶቹ አንዱ ስለነበር አንዱ ቆንጆ ነው ሴጣን። አሁን እኛ የምንስለው ጥቁር የሚያስፈራ ምናምን ነው አሁን ሰው ውስጥ ያለው ነገር። አንተ ደግሞ ማለዳ ኮከቦች ላይ ያመጣኸው ሴጣን ራስህ የፈጠርከው ሴጣን መሰለኝ። አንድ ቋንቋውም የራስህ ነው፣ ሁሉ ነገር በራስህ ነው። በጣም የሚገርም ነበረ performance። አለማየሁ ራሱ አፉን ከፍቶ ነበር የሚያየ። ምንድን ነው ቋንቋው? እንዴት ፈጠርኩ ያን character? በጣም ከባድ ነው። እኔ እሱን አይቼ ነው እንደውም የወሰንኩት ይሄ ልጅ ነበር አንደኛ መውጣት ያለበት ብዬ።
አዎ ልክ ነህ።
መላጣ ነህ፣ በዛ ላይ ፀጉር ነበረ፣ ፀጉርህን ተላጭተህ በቃ አሁን እኛ የምንስለውን አጋንንት ነበርክ የምትመስለው። በዛ ላይ ቋንቋ ሁላ ታወራለህ። በጣም ነው የሚገርመው። እስቲ እሱን አጫውተኝ በእናትህ።
ውድድሩ ላይ መጀመሪያ ዙር ያቀረብኩት ጥሩ እየሆነ ሲመጣ ዳኞች ከኔ የተሻለ ነገር መጠበቅ ጀመሩ። ተወዳዳሪዎቹም ሌሎች ጓደኞች እሳት የላሱ ናቸው አንተ። ስለዚህ የተሻለ ነገር መፍጠር ነበረብኝ። ከዛ አንጻር እንግዲህ የምድሩን አለፌ እንግዲህ ሌላ imagination ውስጥ ገባው ማለት ነው። እሱን የረዳኝ በነገር ላይ script ማር ነበረ። Script writing እዛው ማለዳ ኮከቦች ትምህርት ቤት አላቸው እና ማለዳ የጥበባት ማሰልጠኛ የሚባል ትምህርት ቤት ስለነበራቸው የስነ ጽሁፍ ትምህርት እየተማርኩ ስለነበረ thinking out box የሚባል የትምህርት እንትን አለ እና ሰው ከተለመደው እና ከሳጥን ውጭ ወጥቶ ማሰብ፣ ሰው ያላሰበውን ነገር ማሰብ የሚል ትምህርት አለ እና እሱን እየተማርኩ ስለነበር ቀጥታ ተገናኘልኝ። ስለዚህ እስኪ አዲስ ነገር መፍጠር አለብኝ ከተለመደው ውጭ ብዬ አሰብኩ ማለት ነው። ከዛ እንዳልከው እንግዲህ የሰይጣን character ተጫወትኩኝ። ያንን character ምን አይነት ገጽታ ሊኖረው ይችላል በእኔ እይታ ነው። ከዛ የሆነ ሰውዬም ለምሳሌ ፈረንጆች አንድ ርዕሱን አላስታውሰውም፣ ግን እነዚህ የሰይጣን character ይጫወታሉ ብዙ ጊዜ ፊልምም ይሰራሉ። ሲሰሩ መልአክ ነው የሚያስመስለው ማለት በቃ ቀይ ነው የሚያምር ሰውዬ እንዲጫወተው ያደርጋሉ።
ቆንጆ ነው
የዳይሬክተሩ ወይም የደራሲው እይታ ነው እሱ የእሱ እይታ ነው። እኔ ደግሞ የራሴ
እኛ ሀገር በሚሳለው የእኛ ሀገር ደግሞ ጥቁር ነው ወይ መላጣ ነው ወይ ቀንድ አለው ብለን ስለምናስብ አንተ ደግሞ በዛ ነው።
አዎ ይህንን ትንሽ እንትን ነገር አለው፣ አከራካሪም ነገር አለው። አከራካሪ ሳይሆን አሁን ነጮች የጥቁሮችን ስነ ልቦና ዝቅ ለማድረግ ነው ሰይጣንን ጥቁር ተደርጎ የሚታሰበው ምናምን የሚባል ነገር አለ። እንደሱ የሚባል ነገር አለ። እኔ እዛ ውስጥ መግባት አልፈለግኩም። ብቻ ግን እኔ የሳልኩትን character ነው እንደ character ነው እንጂ እኔ ጥቁር ነጭ ከጥቁር ይበልጣል ብዬ አላስብም። ሰው ሁሉ እኩል ነው። እኔ በጥቁርነቴም እኮራለሁ። እንደዛ አይደለም። ግን እንደ character ይሄን ሊመስል ይችላል፣ እንደዚህ አይነት ቋንቋ ሊናገር ይችላል። እንደ ሰው እኔ እናንተ በምናወራው ቋንቋ ያወራል ብዬ አላሰብኩም። So እኔ የገባኝንና የሳልኩትን ገጸ ባህሪ ነው እዛ ጋር የተጫወትኩት። በወቅቱ ድንቅ ነበረ።
በጣም።
እግዚአብሔር ይመስገን ቆንጆ
አማን። እስቲ እንደው ትንሽ ነገር አሳይ።
እንዳትሮጥ ብዬ ነው ወንድ።
ግድ የለም እስቲ ዛሬ አጠገብ ቆሜ ነው ያየው ቤት ሆኜ።
እንዳትሮጥ።
አይ ቋንቋው ራሱ ደስ ይላል። መልስ ትርጉሙ ደግሞ በጣም ያዝናናኝ ደግሞ ቋንቋውን ትናገርና ይሄን ማለት እንደሆነ እየነገርከን ነበር። በጣም ተያያዥነቱ ደስ ይል ነበርና በጣም ነበር ያዝናናኸው ተመልካቹንም ዳኞቹንም። እና እስቲ አማኔ ደግሞ ዛሬ እንደዚህ ቆንጆ ሆነ። የዛን ቀን እውነት እኮ ታስፈራለህ። በጣም ነው የራስ የሰራኸው ከምር ከምር። ለዛ ነው እስቲ እንደው ቀንጨብ አድርገህ አሁን normal ሆነ።
እንግዲህ በውስጡ ሀሳቡ ከባድ ነበር።
በጣም።
ያሰብኩት ነገር ምንድን ነው? ለምሳሌ ሰይጣን ሲያወራ የነበረው በዛን ሰዓት ከግራዛኒ ጋር ነው።
ላይ ተገናኝተው።
ይሄ በቃ ተገናኝተው እዛ ተገናኝተው
የሚያወሩት እኮ እሱን ነገር ነው ደስ የሚለው።
ደም በማፋሰስ ምናምን ያው የእሱ ሆኗል ማለት ነው።
ገለጻው አሁን እንደውም ካለው ነገር ጋር እኮ
እሺ አዎ፣ ያለው ነገር ላይ
እናገጣጥመዋለን።
ደም የሚያፋስሱ ሰዎች
አዎ እኮ ይሁት እዛም ሆኖ ያወራሉ ከመሬት ምን ሰራ ተባብለው።
እሱ ናቸው እንግዲህ።
እሺ።
እና ግራዛኒ ጋር ነው የሚያወራው እና ናቀው፣ እዛ ሄዶ ናቀው ሀሳቡ ግራዛኒ ሰይጣን ንቆ ነው። እና አዎ፣ ቾረም ፓቺሴ ካቾ ፓቺሴ ግራዛኒ ባጀቴ ቾምፓርቲሽን ካቾሮ ማቺሲ ፓቼቴ አብሮ መሆን እንዲህ ያናንቃል።
እንደኔ አልሰራህም።
ባጄ ባጄ ግራዛኒ ባጀቴ የሚል ነበረ።
እኔ ትርጉሞቹ ናቸው ደስ የሚለኝ እኮ።
አብሮ መሆን እንዲህ ያናንቃል።
ደግሞ ደስ የሚሉ የምታስረዳበት መንገድ ይሄ ትርጉሞቹ በጣም ደስ ይሉ ነበር። አዎ። ይልቅ አሁን ባልከው ሰይጣን እንበልጠዋለን አንዳንዴ። የማለዳ ኮከቦች ላይ ያሉ ልጆች ብዙዎቹ አሁን የሉም። አንተ ደግሞ ከትወናው አሁን ሙሉ ለሙሉ ወደ stand-up comedy መጣ። ወደዚህ የመጣበት መንገድ ምንድን ነው? ወደ ኮሜዲ በጣም ከባድ ነው። ያ መተወን ነበረ። በምን አጋጣሚ መጣ?
ትክክል። ማለዳ ኮከቦች እንደጨረስኩ የራሴን YouTube channel ከፈትኩኝ። I think ከዛ በፊት አንድ አመት ከ4 ወር ሎሚ ቲዩብ የሚባል YouTube channel አለ። ከነሱ ጋር ሰራው። ዶክተር ሽበሽ የሚባል sitcom ድራማ ነበረኝ።
የራስህ?
የራሴ። እሱን በመጻፍ በማዘጋጀት አንድ አመት ከ3 ወር ከ4 ወር እንደሰራው ከዛ የራሴን YouTube channel ከፈትኩኝ፣ አማን ሰው የሚል YouTube channel። ከዛ ራሴ YouTube ላይ ስራ መስራት ጀመርኩኝ። ብዙ ድራማዎች፣ አጫጭር ድራማዎች፣ sitcom ኦችን መስራት ጀመርኩኝና ወደ stand-up comedy እንዴት ገባው መሰለህ? ምሳ ለመብላት እንሰባሰባለን ድራማ እየሰራ። ምሳ ለመብላት ስንሰባሰብ እኔ አማን እኮ በቃ እኔ እኮ character ሳትሆን እንደዚህ የምታወራው ነው የሚያስቀን ይሉኛል። ከዛ ወደ ልጅነት የመለሰ ስል ሰፈር ውስጥ የማስቀው እኔ ሲሄድ ይሄ ድባቡ አለ አይደል? በልጅነትህ እንትን የምትለው ነገር፣ እሱ ነገር አእምሮዬ ላይ እያቃጨለ ምልሰት flashback እያደረገ መጣ። ሰዎች ተሰብስበው ያደምጡኝ ነበረ፣ አስቃቸው ነበረ። ትዝ ሲለኝ እዚህ ጋር ነው እንዴ talent ነገር stand-up comedy ሊሄድ ነው እንዴ ማለት ጀመርኩ።
ትል ጀምረህ
ከዛ በኋላ ኮሜዲ በደንብ ማየት ጀመርኩ ማለት ነው። በደንብ ማየት ጀመርኩኝ።
Stand-up ኡንም አጫጭር ጭውውቱንም ምናምን።
አጫጭር ጭውውቱን ወደ እናንተ ዘመን የመጀመሪያ ያደረግኩት ነገር ወደፊት በደንብ መስፈን
ወደ 70ዎቹ ማነው ወደ 70ዎቹ 90ዎቹ።
ሰማንያዎቹ። 90፣ 80 አጋማሽ።
አይ 80 እንኳን አልተወለድኩም።
አንተ አልተወለድክም?
አይ እኔ አልተወለድኩም። 90ዎቹ አዎ። እንደተወለድኩ ወደዛ ገብቻለሁ።
እንደተወለድክ ገባ።
እንዳለ ደረጀና ሀብቴ ጋር ጥልቅ አልኩልህ። እንደተወለድኩ እነሱ ናቸው የተቀበሉኝ። እሺ።
ከዛ ወደፊት ረጅም መስፈንጠር ከፈለክ ወደኋላ በደንብ ተለጠጥ ነው የሚባለው አይደል? እንደ ቀስት በጎትትከው ወደኋላ ልክ ነው ወደፊት የሚሄደው። እንደሱ ስለሆነ ሙያ ላይ ዝም ብለህ ዘለህ መግባት የለብህም። እንዴት ነው የሚሰራው? ማን ነው ከዚህ በፊት የነበረው ባለሙያ? እንዴት ነበር የሚሰሩት የሚለውን ማየት አለብህ። አንዳንዴ ቀልድ ልትደግም ትችላለህ ያልተቀለደ መስሎ። ምን ይባላል መሰለህ፣ አንባቢ ያልሆነ ደራሲ ሁሉ ነገር ያልተጻፈ ይመስለዋል ይባላል።
አንባቢ ካልሆነ አዎ የራሱ ነው የሚመስለው። አያውቅም።
የራሱ ነው የሚመስለው። ሙያ ላይ እንደሱ ነው መሆን ያለበት። ወደ ሙያው ልገባ ስትል መጀመሪያ ማየት አለብህ። እነማን ነበሩ፣ ምንድን ነው የሰሩት? ካልሆነ ቀልድ ትደግማለህ፣ ያንተ ሊመስል ይችላል። አንተም እኮ ፈጥረህ ሊሆን ይችላል፣ አስበው አይደለም።
ስለማትከታተል።
ግን የተሰራ ነገር ጋር ልታመሳሰል ትችላለህ። So ማየት ጀመርኩ በደንብ፣ ደስ እያለ መጣ። ከዛ ውስጥ ያለው ነገር ጋር ተገናኘ። ከዛ እነ ኮሜዲያን እሸቱ ደግሞ፣ በተለይ ኮሜዲያን እሸቱ የኔ ትልቅ አርአያዬ ነው፣ በጣም አርአያዬ ነው።
እሱ ነው ይዞ የመጣው ብዬ አስባለሁ።
አዎ፣ አሁን የኛው በትክክል ረዘም ያለ ጊዜ፣ ከዛ በጣም ብዙ ሰው በተሰበሰበበት በጣም ትጋት የሚጠይቅ ግን ደግሞ ውጤቱና ፍሬው ደስ የሚል ነገር አድርጎ ይዞት መጣ።
ረዘም ባለ ነገር። እንደ script ተዘጋጅቶ ነው የሚቀርበው እኮ። ስታቀርበው ለህዝብ የምታቀርበው ነገር የአንድ ሰዓት ተኩሉ በደንብ ተዘጋጅተበት በደንብ ተጽፎ ነው። ዝም ብለህ አፍ ላይ የመጣውን እኮ አትቀልደውም፣ እርግጠኛ ነኝ።
ምን ጥርጥር አለው? እንግዲህ መጀመሪያ ከመነሻ ሀሳብ ጀምሮ ከዛ ወደ script ተቀይሮ ያንን ጧትና ማታ ጽፈህ እንደገና ጧትና ማታ በቀን ሁለት ጊዜ rehearse ሰርተህ በመስታወት ፊት ብቻህን ስንት ጊዜ አውርተህ ነው በ4 ወር ውስጥ ምናምን ነው የሚደርሰው ያ stand-up comedy እንጂ አንተ እዛ መድረክ ውስጥ እኮ ወንዴ በጣም የተማሩ ሰዎች ይመጣሉ፣ ጋዜጠኞች ይመጣሉ፣ ፖለቲከኞች ይመጣሉ፣ ስንት አይነት ሰው ይመጣል።
በጣም ቀላል አይደል፣ እንደ ቲያትር። ስንት አይነት ሰው
አንተ እንዴት እዛ መድረክ ቁመህ ታዲያ ለእነሱ ምን ልታወራ ነው?
በልጠህ መገኘት አለ።
ከፍ ብለህ መምጣት አለብህ።
እውነት ነው።
አዲስ ነገር ይዘህ መምጣት አለብህ። የመጀመሪያው ነገር አዲስ ነገር መፍጠር አለብህ። ሰው ሲሰማ ኦ በቃ ሰምቶት የማያውቅ ገብቶሃል? ሲሰማ እንዴት አሰበው ይሄ ልጅ?
አይ እንደው የተሰማም ቢሆን ደግሞ ቀየር የምታደርገው ነገሮች አሉ። አዎ ይሄ አለ ያሸት አዎ ታረግና ደግሞ እኔ አንዳንዴ ቀልድ ሰው ሲነግረኝ ለራሱ ስነግረው በጣም በሚያስቅ ሁኔታ ነግረዋለሁ።
ከመንሞን።
ለምን እሱ እንደነገረኝ ነግረዋለሁ። አሻሽለህ ነው እንጂ እሺ።
That's it. So አዲስ ነገር የለም አዲስ ፈጠራ እንጂ የሚባለው እኮ ለዚህ ነው። የለም እኮ ልክ ነህ። ለወጥ አድርገህ በአንተ እይታ አድርጎ ይዞ መምጣት። ከዛ ብዙ እንግዲህ ለእኔ mentor የምለው ሰው በቃ እሸቱ ነው። በጣም አርአያ የሆነኝ። ቀደም ካሉት ደግሞ እናንተን ጨምሮ ተስፋዬ ካሳ፣ ኮሜዲያን ደረጀ፣ በጣም የእነሱን ስራ ሳይ በቃ ሌላ ህይወት የለኝም። አየህ እዛ ላይ focus አደረኩኝ። ሙያውን በጣም ወደድኩት። እንግዲህ ወደ stand-up comedy ው ገብቻለሁ ማለት ነው። ወንድዬ ተቀብላችሁኛል?
ከትወና ወደ እንዴ በጣም አንተም እኮ አሁን እኮ የአንድ ሰዓት ምናምን የሶስት ፕሮግራም ሰርታል ቢያንስ ቢያንስ። እሸቱ አርአያ ነው። በፊት እኛ የ5 ደቂቃ ቢበዛ 10 ደቂቃ እንሰራ ነበረ። በጣም ነው የሚከብደው። አሁን የአንድ ሰዓት ተኩል በእርግጥ ተጽፎ ተዘጋጅቶ ዳይሬክተርም አለህ ምንም አለህ እንጂ ለብቻ የሚሰራን መስታወት ላይ እኮ እውነትህን ነው። ስንተን ፊትህን የምታየው አንዳንዴ እኮ ሌላ ሰው ሊመስልህ ይችላል። ፊትህ ራሱ ይሰለቻል ፊት።
ይሰለቻል፣ የራስህ ፊት።
አዎ።
ውጭ በቃ ተወኝ ተፋታኝ ትለዋለህ።
አዎ የራስህ ፊት ሁላ የማይመስልህ አለ።
ምን ይዘፈዘፍብኛል? ዞር በል። እንዴት መሰለው እንዲህ ሙያን እኔ በምን አምናለሁ፣ ሙያ ሲነሳ እንግዲህ መነሻ አለው። ከዛ እያደገ እያደገ
ለምንድን ነው ግን ልዩነቱ ትላለህ?
ልዩነቱ
ልዩነቱ እንዴት መጣ? አሁን የአንድ ሰዓት ተኩል ስትሰሩና በፊት ምንድን ነው አሁን አቅርቦት አለ፣ እንደ ልብ ጨዋታ አለ። እንደው ልዩነቱን እስቲ እንደው በአንተ እይታ።
በእኔ እይታ በእኔ ከኔ የተሻለ አንተ እንደ ልብ
እንደው ይመስላል እኛ ስንቀልድ የ10 ደቂቃዋን ምናምኗን አጣጥምን joke ናት አጣጭር። እሷን አውርተን በቃ ፈገግ እንትን ብለህ ትወርዳለህ። እሷ ናት እኛ የለመድናት የነበረው። እነ ደረጀም እነ ተስፋዬ ካሳ በጣም አሪፍ ነበሩ። ተስፋዬ ካሳን የሚያህል የለም ለኔ። ከዛ እነ ደረጀ እነ ክበበው መጡ። ከዛ ወደኛም ትውልድ መጣ፣ እኛም ሰርተናል። ከዛ እናንተ ደግሞ አሁን መጣችሁና ረዘም ረዘም ያለ ነገር መስራት ጀምራችኋል። ለምንድን ይመስልሃል ግን ልዩነቱ?
ምናልባት ጠቅሼ ካልሆነ መጀመሪያ ብያለሁ፣ በእርግጠኝነት እደግመዋለሁ። መጀመሪያ ዋጋ ከፍላችሁ ኮሜዲ የሚባለውን ሙያ እዚህ ላደረሳችሁት፣ በህይወት ምላላችሁት፣ በህይወት ምለለሉት ምስጋና ማቅረብ ፈልጋለሁ። በሙያው ውስጥ ላላችሁ ሰዎች ይሄ ካሜራ ለምሳሌ የምንቀረጽበት ካሜራ መጀመሪያ እንደዚህ አይደለም የተሰራው እኮ። Update ሆኖ update ሆኖ አድጎ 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 ነው እዚህ የደረሰው። ጥርት ያለ ምስል የሚሰጠው ቴሌቪዥን ብንወስድ እንደዛው ነው። ሙያ ሲሆን ታዲያ ለምንድን ነው የማያድገው? ሙያ ሲሆን ደግሞ
ስለዚህ አድጎ ነው አሁን፣ አድጎ ነው አሁን።
አዎ ከእናንተ ጥንካሬ ወስደን ጊዜውና እድሉም ይወስነዋል። ለምሳሌ በዛን ሰዓት እኮ እናንተም የአንድ ሰዓት ብትሰሩ ሰው ገና ኮሜዲ የሚባል ነገር እየለመደ ስለሆነ እኛ እናንተ አሁን ባመቻቻችሁት ነገር ነው የመጣ ነው። ገብቶሃል እንዴ? ገና እየለመደ ስለሆነ አንድ ሰዓት ኧረ ስራዬን ትቼ ይልሃል። እንዴ አንድ ሰዓት አንተን መጥቼ ልኝ እንዴ አልለመደማ። አሁን ግን ቲያትሮች፣ ሌሎች የግጥም ምሽቶች ረዘም ላለ ሰዓት ሰዎች ቁጭ ብለው አንድ ሁነት ማየት ለምደዋል። ጊዜው ነው እሱን ያመቻቸልን። ጊዜውና ሁሌ የሆኑ ሰዎች እየመጡ እያለማመዱት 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 ከዛ ሲያደርሱት በኮሜዲም ደግሞ ኮሜዲያን እሸቱ አሳየን እንደዛ ማድረግ እንደሚቻል። ሰዎች አንተ ተዘጋጅተህ መተህ ጥሩ ነገር ከሰጣቸው መተው እንደሚያዩ ስላሳየን እሷን ነገር ይዘህ በጣም አድካሚ፣ በጣም ትጋት፣ በጣም ዲሲፕሊን የሚጠይቅ ነገር ነው። እሱን ከፍለህ የሚገባህን ታገኛለህ።
ስለዚህ እንደ ጊዜው እንደ ሁኔታው ነው እንጂ የድክመት የጥንካሬ ጉዳይ ብቻ አይደለም። ጊዜውና ሁኔታ የፈጠረውም ነገር ይመስላል።
ለውጥ update መደረግ አለ። አሁን ይሄ እንዳልኩ የካሜራ በፊት ግድንግድ ነበር አይደለ? እቤት ይሞላ ነበር። እያሳነሱት እያሳነሱት መጣና እቺን አክል አሁን አቅሟ ደግሞ የትና የት ነው፣ የትና የት ነው። የእኛ ስራ ደግሞ እያደገ ነው መሄዱ፣ ከትንሽነት ወደ ትልቅነት update እየተደረገ ዛሬ እዚህ ደርሷል። ተመስገን ነው። ይሁን፣ ለውጥ አለ፣ ለውጥ አለ። አማንዬ ጨዋታችን ይቀጥላል። አንድ game እንጫወትና ተመልሰን ወደ ጨዋታችን እንግባ።
ደስ ይለኛል።
ከዛ በፊት ነገር አንድ ነገር ጣል አድርግበት እስቲ እንደው ለተመልካቾቻችን።
ጣል አድርግበት።
የሆነ ነገርህን መቼም ከአንተ ዝም ብሎ መለያየቱ ይከብዳል።
መቼም ወንዴ በቃ ጣል አድርግበት።
ጣል አድርግበትና እስቲ ተመልካቾቻችንን አንድ ነገር በልና ወደ game ኣችን እንሄዳለን።
እሺ፣ እንግዲህ ፌስቡክ መቼም እንግዲህ ወንድዬ እንደምታውቀው ብዙ ነገር አለው አይደለም?
አዎ፣ ፌስቡክ።
ያው አንድ ድምፃዊ ፎቶ ለጠፈ ፌስቡክ ላይ እና አዲስ ፋሽን የመጣ ቱታ ነው የለበሰው።
እሺ።
ለብሶ ፖሰተና 31,000 like አገኘ በፎቶ።
በፎቶ ብቻ ሳይጽፍ።
ከዛ በማግስቱ ውድ አድናቂዎቼ፣ ይህን ያህል ሰው ይወደኛል ብዬ አስቤው አላውቅ። በዚህ ፎቶ 31,000 like አግኝቻለሁ፣ አመሰግናለሁ ብሎ ጻፈ። አንዱ በ comment bro አረጋጋው፣ 30,000 ለቱታው ነው።
ወይኔ ደስታውን ሳይቋጭ 30,000 ለቱታ ነው። 1,000 ደግሞ ያው
ሰውን አንተ እናቴ ኧረ ተወኝ።
እሺ ተመልካቾቻችን፣ እንግዲህ ከአማን ጋር ያለን ጨዋታ ይቀጥላል። አንድ game አለችን፣ እሷን ተጫውተን ደግሞ ወደ ጨዋታችን እንመለሳለን። አሁን ወደ game ኡ
ደስ ይለኛል።
ጠብቁን እንግዲህ ተመልካቾች፣ ካፍታ ቆይታ በኋላ ተመልሰን ደግሞ እንመጣለን። እሺ እንግዲህ ተመልካቾቻችን፣ እኔና አማንዬ አንድ ጨዋታ አለችን። ምንድነው ጨዋታዋ? ሁለት ሁለቷን መኮረኒ እያነሳን እዛ ውስጥ ነው የምንከተው። ምንድን መሰለህ አማንዬ፣ እኔ ካሸነፍኩ አንተ የፈለግከው መጋበዝ ትችላለህ። ቅቅል አለ፣ ጥብስ አለ፣ ካርድ አለ፣ በግም ከቻልክ ለወንድ ይሆናል የምትለው መሸለም ትችላለህ። እኔም ካሸነፍከኝ አይ፣ እንደ አቅምህ።
በስዕል ነው? እንደ አቅሜ።
እንደ አቅምህ። አዎ። ድምፁንም ብችል ትጋብዘኛለህ።
እሺ፣ ድምፁን።
እንግዲህ አዎ፣ ያሸነፈ ሰው ያሸነፈ ሰው ያው
እንትን ይላል፣
ይጋበዛል ይጋበዛል። እንደዛ ነው። እሺ እንጀምራለን። አንዳንድ ፓስታ እንግዲህ በአፋችን ይዝና ከዛ ሁለት ሁለቷን እያነሳን እዛ ነው የምንከተው።
ፓስታውን የሚይዘው ባፌ ነው።
እችም እንትን እንደዚህ እንይዛለን።
እሺ።
Ready ሁን፣ እንደሱ እንዳሰብረው ደግሞ።
እሺ።
ተወስውሰህ አሁን ready ነህ? እንጀምር። ትንበረከካለህ። ምን በቀዳዳሽ ሁሉ ከዛ መክተት ነው።
ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው።
ካላሰ ደግሞ
ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው።
አንዳንድ የሚሆን
ሎዛ ስሜ ነው። ሎዛ ስሜ ነው።
ለአንተ
ሎዛ ስሜ ነው። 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 ሎዛ ስሜ ነው።
ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው። ሎዛ ስሜ ነው።
በእጅ ማመቻቸት ይቻላል።
ሎዛ ስሜ ነው። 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 ሎዛ ስሜ ነው።
እኩል ተለያይተናል። በቃ።
እንግዲህ ተመልካቾቻችን እኩል ለእኩል ነው።
ወይኔ
ሁለታችንም አንዳንድ ነው የቀረን። እንግዲህ ምን እንደምንቀጣጣ አላውቅም። ከባድ ነው በዚህ መያዝ ራሱ።
እንዲህ በጣም።
እንግዲህ ይህን ይመስል ነበር ጨዋታችን። እንግዲህ ወደ እንትናችን ደግሞ እንመለስ አረፍ ብለን ወደ ጨዋታችን። ይሄ game ነበረ።
አዎ።
እሺ እንግዲህ ተመልካቾቻችን ደግሞ ወደ ጨዋታችን እንመለሳለን። አብራችሁን ቆዩ። እሺ ተመልካቾቻችን ተመልሰን መተናል ከአማንዬ ጋር። እንግዲህ አማንዬ አሪፍ ጨዋታ ነበር የተጫወተው፣ ትንሽ አዝናንቶኛል። እቺ game ደስ ትላለች፣ በጣም ፈታኝ ናት።
የመጨረሻ።
ስፖርታዊ እንቅስቃሴም አላት እና ይሄ የእንግሊዝ ፕሪሚየር ሊግ ምናምን እንደሚባለው ሁሉ የፓስታና የመኮሮኒ ሊግ ብዬዋለሁ።
ሊግ በጣም።
ሊግ፣ አዎ።
በጣም።
እና እንግዲህ ሁለታችንም ተመሳሳይ ውጤት ነው ያለን። እንግዲህ ወይ እንተላለፋለን።
እንገባበዛለን።
በቃ መልካም። እሺ እንግዲህ ወደ ልጅነት ልመልስህ። እንግዲህ ጨዋታችንን እያገባደድን ነውና ያው ግድ ነው መለያየት መቼም ሰዓቱ ሲሞላ። ወደ ልጅነት ልመልስህ። አስተዳደግ።
ልጅነት እኔ እንግዲህ የክፍለ ሀገር ልጅ ነኝ። የላስታ ቅዱስ ላሊበላ ልጅ ነኝ። እዛ ላሊበላ ነው ያደግኩት። በልጅነቴ ተጫዋች ነበርኩኝ። ሰፈር ውስጥ ተፈላጊ ልጅ የለም።
አዎ። ድምቀት አንተ ካለ ድምቀት አለ፣ ጨዋታ ይችላል፣ ወግ ይችላል እየተባልክ።
እና ጨዋታ አዋቂ ስለሆንኩኝ ሁሉም ሰው ይወደኛል፣ እጨዋወታለሁ።
ከልጅነት ጀምሮ ነው ይሄን ነገር ጨዋታውን ወግ አዋቂውን ይዘህ ያደግከው።
በትክክል። አንደኛ ቤትም ሻይ ጠላ ትሸጥ ነበር ማዘር እና ሰዎች ይመጣሉ፣ የትልልቅ ሰው ይመጣል፣ ወግ አዋቂ።
ጨዋታው እዛ ደግሞ ይተወኝ።
ኧረ ባስ እሰማዋለሁ አይገልጸውም፣ እጠጣዋለሁ አይገልጸውም። ከዚያ ያን ወስጄ ለጓደኞቼ ስነግራቸው እነሱ ደግሞ ከየትም አያመጡትም። ያን ደስ ይላቸዋል፣ ይሰሙኛል። በጣም ደስ የሚል የልጅነት ጊዜ ነበረኝ። ከረምቡላ ቤት፣ ፑል ቤት እንሰባሰብ ድምቀቱ እኔ ነኝ።
ለእሺ ለአንድ ኮሜዲ ስራ ተጠርተህ ነበረና ዝንጥ ብለህ የሄድክበት አጋጣሚ ምን ነበረ?
ወይኔ በቅርቡ ነው። ምን ገጠመኝ መሰለ፣ ኮሜዲ ላቀርብ ተደዋወል፣ ተነጋገርን፣ ዋጋ ተስማማን። በቃ ውሉን ስትመጣ ትፈርማለህ እዛው፣ ግን በቃ ቀረጻ ነው። ስለዚህ ያው ተዘጋጅተናል። ስራዬን ተዘጋጅቼ ሱፌን ለብሼ ጽድት ሽቶ ነስንሼ ብዬ ለቀረጻ ስለሆነ ብዬ ሄድኩኝ። ስደርስ የሬዲዮ ነው፣ የሬዲዮ ቀረጻ ነው።
ዝንጥ ብለህ ሄደህ።
እኔ ሱፍ ለብሼ ሽቶ ምን በቃ ቀረጻ ፀጉሬን ተስተካክዬ ብዬ ሄጄ ምን ሆነህ በጣም ዘነጥክ፣ የሬዲዮ ነው ችግር የለውም አለኝ ሰውዬው።
ዘንጥ አንተ የመድረክ መስሎ ነው የተዘጋጀው።
እኔ የመድረክ መስሎኝ ነው።
ግን እንደው መሰነባበቻ የሆነ ነገር ደግሞ ቻው የምትልበት ነገር አስብበት።
አንዷ ለጓደኞቿ ነው። ይገርማቸዋል። Oh my God፣ እኔ የምነካው ነገር ሁሉ ያምርልኛል፣ እኔ የምነካው ነገር ሁሉ ቆንጆ ነው አለች። በቃ የኔ እጅ የነካ ሁሉ ቆንጆ ነው። አንዱ እዛ ሩቅ ነው። እስቲ ፊትሽን ንኪው።
Okay፣ ፊቷ ሌላ። በጣም ነው የማመሰግነው አማንዬ። የኮሜዲያን ወግ እንግዳይ ስለሆንክ፣ ጥሪና ክብር እዚህ ስለተገኘ፣ በሳቅም ደግሞ ስለተሰነባበትን ከልብ ከልብ አመሰግናለሁ።
ለልዑል እግዚአብሔር ምስጋና ይግባ። አመሰግናለሁ አምላክን። አንተም እንግዳ ስላደረከኝ የእኛ ቲቪንም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ክብረት ይስጥልኝ።
አመሰግናለሁ።
እንግዲህ ተመልካቾቼ ከኮሜዲያን አማን ጋር የነበረኝ ቆይታ ይሄን ይመስል ነበር። በፕሮግራማችን ዘና ፈታ እንዳላችሁ በጣም ባለሙሉ ተስፋ ነኝ። ሳምንት ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። እስከ ሳምንት መልካም ሳምንት። ቀሪውን ፕሮግራም ደግሞ ከእኛ ቲቪ ጋር አብራችሁ ቆዩ። በእኔ በኩል ከአማን ጋር ሆኜ ሰላም ያክረመን። ሰላማችሁን በያላችሁበት ያብዛላችሁ።